ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ተከታታዮቻችን፣ ይህ አድዋ ሚዲያ ነው። በያላችሁበት የዓለም ጫፍ ሁሉ ሰላም እንድትሆኑ እንመኛለን። በዚህ የቫይረስ ወረርሽኝ ዘመን ተስፋ የሚሰጡ አምስት ነገሮች ምንድን ናቸው? እነዚህን በዝርዝር እንነግራችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቫይረሱ በዓለም ሕዝብ ላይ ፈተናን በደቀነበት በዚህ ጊዜ ሰዎች በቫይረሱ እየተያዙ እየሞቱም ነው። ከተሞችና ሀገራትም እንቅስቃሴዎችን በሙሉ አግደው ተቆልፈዋል። ብዙዎችም ራሳቸውን ለይተው ተቀምጠዋል። በዓለም አቀፍ ደረጃ በረራዎች በስፋት እየተሰረዙ በሚሊዮን የሚቆጠሩም ሰራተኞች ከቤታቸው እየሰሩ ነው። ነገር ግን በዚህ ሁሉ ጭንቀት ውስጥ ተስፋ የሚሰጡ ነገሮች አልታጡም። የመጀመሪያው የአየር ብክለት መቀነስ። አገራት እንቅስቃሴዎችን ሲገቱ የአየር ብክለት በከፍተኛ መጠን መቀነሱ እየተገለጸ ነው። በቻይናም ሆነ በሰሜናዊ ጣሊያን አየርን በከፍተኛ ደረጃ የሚበክለው ናይትሮጅን ዳይኦክሳይድ በጣም ቀንሷል። ይህ የሆነው የኢንዱስትሪዎች እንቅስቃሴ በቫይረሱ ምክንያት በመገታቱ ነው። ኒውዮርክ የሚገኙ አጥኚዎች ለቢቢሲ እንደገለጹት ካለፈው ዓመት ጋር ሲነጻጸር በተለይም ከመኪናዎች የሚወጣው ካርቦን ሞኖክሳይድ በ50% ቀንሷል። ሁለተኛ፣ የመተላለፊያዎች ከሰዎች ጭንቅንቅ ነፃ መሆን። የባህር ላይ ጉዞዎች በመቀነሳቸው ውሃዎች ንጹህ እየሆኑ መምጣታቸው ሲነገር፣ በጣሊያኗ ቬኒስ ከተማ የሚያቋርጠው ውሃ ይኸው ለውጥ እንደታየበት ነዋሪዎች ገልጸዋል። ይህ የሆነው ለወትሮው በቱሪስቶች የሚጨናነቁት የሰሜናዊ ጣሊያን ጎዳናዎች ኦና በመሆናቸው ዝቃጮች በመቀነሳቸው ነው። የውሃው አካላት ንጹህ እየሆነ መምጣቱ ውሃ ውስጥ የሚንቀሳቀሱ አሳዎችን በግልጽ ማየት ማስቻሉም እየተገለጸ ነው። ሶስተኛ፣ የደግነት ተግባራት። ምንም እንኳ የቫይረሱ ስርጭት እየጨመረ መሆኑን ተከትሎ የጥድፊያና የድንጋጤ ግብይቶች በብዙዎች ላላስፈላጊ ግርግርና ብሎም ድብድብ ቢጋብዝም ቫይረሱ ዓለም ላይ ደግነትን በስፋት ቀስቅሷል ማለት ይቻላል። ሁሉም የኒውዮርክ ነዋሪዎች በ72 ሰዓታት ውስጥ ብቻ አስፈላጊ የፍጆታ ዕቃዎችን እንዲሁም መድኃኒቶችን ለአዛውንቶችና ለሌሎች ተጋላጭ ለሆኑ ሰዎች በፈቃደኝነት የሚያደርሱ 1300 በጎ ፈቃደኞችን ማሰባሰብ ችሏል። ፌስቡክ እንዳለው በመቶ ሺዎች የሚቆጠሩ ሰዎች በእንግሊዝ ውስጥ በሚደረገው የበጎ አድራጎት ተግባራት ላይ በፈቃደኝነት ለማገልገል ዝግጁ ናቸው ብሏል ቢቢሲ። ተመሳሳይም በጎ ፈቃደኞች ካናዳ ውስጥ ሌሎችን ለመርዳት የሚያስችላቸውን ቡድን መመስረታቸው ተገልጿል። የአውስትራሊያ ሱፐርማርኬቶች የአዛውንቶች ሰዓት በማለት አዛውንቶችና አካል ጉዳተኞች ያለምንም ግፊያና ግርግር የሚፈልጉትን መሸመት የሚችሉበት ሁኔታ አመቻችተዋል። በሌላ መልኩ ደግሞ ብዙ ሰዎች ገንዘብ እየለገሱ ነው። በተጨማሪም ራሳቸውን አግልለው ለሚገኙ ሰዎች የሞራል ድጋፍ እያደረጉና ሀሳብ እየሰጡ ነው። የተጠቀሱት አይነት የበጎ አድራጎት ስራዎችና ድጋፎች ኢትዮጵያ ውስጥም በስፋት እየተስተዋሉ ነው። አራተኛ፣ በአንድነት መቆም። በስራና በሌሎች ኃላፊነቶች ምክንያት በዙሪያችን ካሉ ሰዎች ጋር መራራቅ የዘመኑ ኑሮ ሁነኛ መገለጫ ነው። አሁን ግን የቫይረሱ ስርጭት ይህ መራራቅ አስቀርቶ ይልቁንም የዓለም ሕዝብ ምንም እንኳን ርቀት ቢኖር በአንድ ላይ እንዲቆም አድርጓል። በጣሊያን እንቅስቃሴ እገዳ ከቤት የማይወጡ የተለያዩ ከተሞች ነዋሪዎች በየመስኮታቸው ወጥተው አንድ ላይ በመዘመርና ለጤና ባለሙያዎች የምስጋናና ጭብጨባ በማድረግ በጎነትን ማወደሳቸው የዚህ አንድ ማሳያ ነው። ብዙዎች ይህን አስቸጋሪ ጊዜ ከወዳጅ ከጓደኛ ጋር ባሉበት ሆነው በስልክና በማህበራዊ ሚዲያ ለመገናኘት እንደ ዕድል እየተጠቀሙበት ነው። አምስተኛው የፈጠራ ችሎታ ማበብ። ብዙዎች ቫይረሱ ከቤት መዋላቸውን ተከትሎ አጋጣሚዎችን የፈጠራ ችሎታቸውን ለማውጣት እየተጠቀሙበት ነው። የማህበራዊ ሚዲያ ተጠቃሚዎች አዳዲስ ልማዶች እያመጡ መሆኑ እየታየ ነው። አንዳንዶች ማብሰልን፣ ሌሎች ደግሞ ስዕል መሳልን አዲስ ልማድ አድርገዋል። ማንበብ ላይ ያተኮሩም እንዲሁም አሉ።